እነዚያ ያመኑና ኢማናቸውን በበደል ማለትም በሽርክ ያልቀላቀሉ ለእነርሱ ሰላም አለላቸው፣ እነርሱ የተመሩ ናቸው ይላል አላህ ሱብሓነሁ ወተዓላ። ትንሹ ሽርክ አንዳንዴ አንዳንድ ሰዎች ከትልቁ ሽርክ ሊርቁ ሊጠሉት ይችላሉ። ነገር ግን ትንሹ ሽርክ እጅጉን በጣም ትንሽ ናቸው፣ እርሱ የሚያውቁትና ከእርሱ የሚጠነቀቁት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሽርክ በዚህ ኡማ ላይ በሌሊት በጥቁር ድንጋይ ከምትራመደው ጉንዳን ኮቴ ያህል የበለጠ የተደበቀ ነው ይላሉ። ይህ ነው ትንሹ ሽርክ የተባለው። ከትንሹ ሽርክ ትልቁም እዩልኝ ነው። አላህ ይጠብቅንና እዩልኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ ለባልደረቦቻቸው፣ እኔ ከምፈራላችሁ ውስጥ በጣም የሚፈራው ትንሹ ሽርክ ነው። ስለሱ ሲጠየቁ እዩልኝ ነው ብሎ መለሱ። አንድ ሰው ተነስቶ ሊሰግድ ነው፣ ሰላቱን በደንብ ያሳምረዋል፣ የሆነ ሰው እርሱን ስለሚያየው ብሎ። እንደዚሁም ሰደቃን የሚሰጥ ነው፣ ሰዎች እንደወድሱት ብሎ፣ ወይንም ደግሞ የተለያዩ መልካም ስራዎችን ይሰራል፣ ሰዎች የእሱን ትውስታ ሁሌም እንዲኖር አንዳንዶች እንደሙሉ ይህ ሁሉ አላህ ሱብሓነሁ ወተዓላ ዘንድ አይጠቅመውም። አላህ ሱብሓነሁ ወተዓላ መልካም ስራዎችም አይቀበላቸውም ለእርሱ እንጂ እንዲሁም በነቢያችን ሰለላሁ ዐለይሂ ወሰለም ሱና ላይ ካልሆነ በስተቀር። ትልቁ ተውሂድን የሚያጎድለው ነገር ሽርክ ነው። አምልኮንም ትልቁ የሚያጎድለው ደግሞ አዲስ ፈጠራ መጤ ነው። ትልቁ አምልኮን የሚያጠፋውና የሚያጎድለው መጤ ነገር ነው። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ የሚሉት፣ አደራችሁን አዳዲስ ፈጠራ ነገራቶችን፣ አዳዲስ ፈጠራ ነገራቶች ሁሉ መጤ ናቸው፣ መጤዎች ሁሉ ጥመት ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌላ ቦታ እንዲህ ይላሉ፣ ስራን የሰራና በዛ ስራ ውስጥ የእኛ ትእዛዝ የሌለ ከሆነ ስራው ተመላሽ ነው። በዚህ ዲናችን አዲስ ነገር ያመጣ አካል እርሱ ተመላሽ ነው። ተመላሽ ነው ማለት ተቀባይነት የለውም፣ ወደ እርሱ ይመለሳል፣ አላህ አይቀበልም ማለት ነው።
إلا ما كان خالصا لوجهه من الشرك وصوابا على سنة رسوله.
አላህ ሱብሓነሁ ወተዓላ መልካም ስራን አይቀበልም ለእርሱ ፊት ብቻ ጥርት ያለና ከይሉኝ የራቀ ካልሆነ፣ እንዲሁም በነቢያችን ሰለላሁ ዐለይሂ ወሰለም ሱና ላይ ገጠመ ከብድዓ የራቀ ካልሆነ በስተቀር። አላህን ፍሩ እናንተ የአላህ ባሮች ሆይ፣ እምነታችሁን ተማሩት፣ ተውሒድንም ተማሩት ባጭሩም ቢሆን እንኳ። ምክንያቱም በአሁኑ ሰዓት ከተውሒድ ሰዎችን ችላ የሚያደርግ አለ። ሰዎች ሁሉ ሙስሊሞች ናቸው፣ ሙስሊሞችን ተውሂድን እናስተምራቸዋለን፣ ሁሉም ሙስሊሞች እኮ ናቸው ይላሉ። ይህ ከጥመቱ ወይንም ካለማወቁ ነው። አዎ ሙስሊሞች ተውሂድ ለነሱ ይገለጽላቸዋል፣ ተውሂድን እናስተምራቸዋለን እምነታቸውን እንዲያስተካክሉ ሲባል፣ ይህንን ተውሂድን የሚያጎድለው ነገር ወይም የሚያጠፋው ነገር እንዲርቁ ሲባል። አላህን ፍሩ እናንተ የአላህ ባሮች ሆይ፣ እናንተ የአላህ ባሮች ሆይ አላህን ፍሩ። እዚህ ጋር እጅጉን በጣም ራሳቸውን በእስልምና የሚጠሩ ነገር ግን እነርሱ ትክክለኛውን ተውሂድ እምነት ይጋጫሉ፣ ከተውሂድም ያስጠነቅቃሉ። ሰዎችን አትለያያቸው ይላሉ። እነርሱ ሙስሊም መሆናቸው ብቻ ይበቃቸዋል። ወደ እስልምና መጠጋታቸው ብቻ ይበቃቸዋል። ሰዎች በእምነታቸው፣ በአስተሳሰባቸው፣ በተለያዩ ነገራቸው ነጻነት አላቸው ይላሉ። እኛ normal እንዲህ ችላ ተብለን የተተውን ያህል፣ ወደኛ መልእክተኛ ያልተላከ ያህል፣ መጽሐፍ ያልወረደ ያህል፣ ይልቁን ሁሉም በራሱ አስተሳሰብ በራሱ እምነት ላይ ይሁን ይላሉ። ይህ ትክክለኛ ያልሆነ ንግግር ነው። የሚያሳዝነው አንዳንድ ወደ ተውሂድ ዳዕዋ ራሳቸው የሚያስጠጉ ሰዎች በዚህ መታወቃቸው ነው። አላህ ይጠብቀንና ይህንን ነገር ለህዝቡ መግለጽ አይቀረ ነው። ትክክለኝነትን ለህዝቡ ማስተማር ግዴታ ነው። በአጭሩ በተለያየ ገር በሆነ አቅጣጫ በሆነም እንኳ ህዝቦች አላህን ሊፈሩ ይገባሉ። እንዲሁም የአላህ ባሪያዎች ሆይ ትልቅ የሆነ ፍትና በተለያዩ social ሚዲያዎች የሚለቀቀው ነገር ነው።
የተለያዩ ዌብሳይቶች፣ ኢንተርኔት ውስጥ የተለያዩ ትክክለኛ ያልሆነ እምነትን መሞገት፣ ትክክለኛ አቂዳንም መጋጨት፣ የተለያዩ ሹባዎችን፣ ብዥታዎችን፣ ትክክለኛ የሆነ ባጥልን ሰዎች ላይ መርጨት በዝተዋል። አላህን ፍሩ፣ ከነዛ ነገራቶች ራቁ። ቤቶቻችሁን ከነዛ ነገር አርቋቸው። የእናንተ ልጆቻችሁንና ቤተሰቦቻችሁን ከነዛ ነገራቶች አርቋቸው። እነዚህን መገናኛዎችን አርቋቸው። በውስጣቸው ሽርክና ቢድዓና አዳዲስ ፈጠራ ነገራቶችን፣ ከተውሂድ ሰዎችን ችላ የሚያደርጉ፣ ከሱና ሰዎችን ችላ የሚያደርጉ፣ ሱናን አጥቀው የሚይዙትን፣ ሱናና ተውሂድ የሚያራቁትን አካላቶችን እነርሱ ሰዎችን ያከፍራሉ። እነሱ አጥባቂዎች ናቸው እያሉ እነሱን የሚተቹ የሆኑ እነዚህ መገናኛ ራቋቸው። አላህን ፍሩ፣ እምነታችሁ ላይ ተቀጣጩ። በመማር፣ በማስተማር፣ በመተግበርም በመተግበር እርሷን በመተግበር። ወደ ጠንቋይ ቤት መሄድ እምነትን ያጎድላል ወይንም ሙሉ ሙሉ ያጠፋዋል። ልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳሉ ጠንቋይን የመጣና እርሱ ባለው ያመነ አካል በሙሐመድ ላይ በወረደው ነገር ክዷል። ጠንቋይን የመጣ በእርግጥም አጋርቷል። ወደ እነዚህ ጠንቋዮችና ባጢልና ሐቅ የሚያቀላቅሉ አካላቶች መሄድ የለብንም። ራሳቸውን በሸሪዓዊ እውቀት የሚያስጠጉ የሆኑ እነርሱ ግን በዚህ ተግባራቸው ውሸታም ናቸው። የሰዎችን ንብረት ይበላሉ፣ የሸሪዓዊን ሩቃ አያውቁትም። ነገር ግን እነርሱ ሰዎች ላይ ያምታታሉ። ሰዎች በሽተኛ ከመሆናቸው ጋር እኛ ህመሙን ለማስታገስ ብሎ ወደ እነሱ ይሄዳሉ። እምነታቸውን ሳያውቁ፣ እነሱ ዘንድ ያለውን ነገር በምን እንደሚያክሙ ሳያውቁ ተነስቶ ይሄዳሉ። አላህን ፍሩ እናንተ የአላህ ባሮች ሆይ፣ ወደ እርሱ ይሸሻሉ። ከዱንያ ህመም ሸሽተው ወደ አቂዳ በሽታ ይገባሉ።
لأن الشعوذة
ምክንያቱም ጥንቁልናና ሽርክ የአቂዳ ህመም ነው።
أجسامهم بزعمهم ولا يعالجون عقيدتهم.
እነርሱ አካላታቸውን ያክማሉ፣ እምነታቸውን ደግሞ ያስታምማሉ።
فإنها
አላህ ባሮች አላህን ፍሩ። ይህ እምነታችሁ የዲናችሁ መሰረት ነው፣ የንብረታችሁ ዋናው ነው። ወጥራችሁ ያዙት። እነዛን ተቃራኒ የሆኑት አካላት ተጠንቀቋቸው፣ ወይንም እነሱን የሚያግራሩ የሆኑ ህዝቦችን ተጣሪዎችን ተጠንቀቋቸው።